ዘፍጥረት ምዕራፍ 17 እግዚአብሔር እንደዚህ ይሄንን ቃል ወደ ልብ ያመጣ እና ብዙ ምን ልናገር ብዬ ጌታን እየጠየቅኩ እያለው ይሄ ቃል ወደ ልቤ መጣ። ኢየሱስ ጌታ ነው። ዘፍጥረት 17፣ ኢየሱስ ጌታ ነው። አብርሃም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለትና እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ ፍጹም ሁን፣ ቃል ኪዳኔን በእኔና በአንተ መካከል አደርጋለሁ፣ እጅግም አበዛሃለሁ አለው። አብርሃም በግንባሩ ወደቀ። እግዚአብሔር እንዲህ ብሎ ተናገረው፣ እነሆ ቃል ኪዳኔን ከአንተ ጋር ነውና ለብዙ አሕዛብ አባት ትሆናለህ። ከዛሬ ጀምሮ እንግዲህ ስምህ አብርሃም ተብሎ አይጠራ፣ ነገር ግን ስምህ አብርሃም ይሆናል። ለብዙ አሕዛብ አባት አደርግሃለሁ፣ እጅግ አበዛሃለሁ፣ ሕዝብም አደርግሃለሁ። ነገሥታት ከአንተ ይወጣሉ። ቃል ኪዳኔ በእኔና በአንተ መካከል ከአንተም በኋላ ከዘርህ ጋር በትውልዳቸው ለዘላለም ኪዳን አቆማለሁ። ለአንተም ከአንተም በኋላ ለዘርህ አምላክ እሆን ዘንድ በእንግድነት የምትኖርበትን ምድር የከነዓንን ምድር ሁሉ ለዘላለም ግዛት ይሆን ዘንድ ለአንተና ከአንተ በኋላ ለዘርህ እሰጣለሁ፣ አምላክም እሆናቸዋለሁ። አሜን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ወደ አብርሃም መጣ። አብርሃም ከእግዚአብሔር ጋር ተነጋግሮ፣ እግዚአብሔር አናግሮት፣ እግዚአብሔር በተስፋ ያወጣው ሰው ነው። ስሙ ለዘላለም ይባረክ። እዚህ ስፍራ ግን እግዚአብሔር በሌላ መንገድ ሲገለጥ እናያለን። ምንድን ነው የሚለው? እኔ ኤልሻዳይ ነኝና በፊት ተመላለስ። እግዚአብሔርም እንደ አብርሃም ዛሬ ለዚች ቤተ ክርስቲያን ለእያንዳንዳችሁ እንዲህ ነው የሚለው፣ እኔ ኤልሻዳይ ነኝ፣ ነገር ግን ምን አድርግ? በፊቴ ተመላለስ። እግዚአብሔር አምላክ በዚህ መንፈስ ይባርካችሁ። እስቲ አሜን። 2022 የመመላለስ፣ በእግዚአብሔር ፊት የመመላለስ ዘመን ይሁንላችሁ። ለምን? እሱ ምንድን ነው? ኤልሻዳይ ነው። ኢየሱስ ጌታ ነው። እግዚአብሔር ምንድን ነው? ኤልሻዳይ። እስቲ ኤልሻዳይ በሉ። ኤልሻዳይ ማለት ሁሉን ነገር የሚችል፣ ምንም ነገር ሊያቅተው የማይችል አምላክ አለ፣ አለሽ። ኧረ እስቲ አሜን። መጽሐፍ ቅዱስ ላይ ዘፍጥረት ምዕራፍ 12 ላይ እግዚአብሔር ከእሱ ጋር ሲገናኝ ከሀገርህ ከዘመድህ ካለህበት ስፍራ ውጣ ብሎ ነው እግዚአብሔር በተስፋ ወደ ሰባት የተስፋ ቃል ገብቶለት ነው አብርሃም የወጣው። ልክ አብርሃም ከወጣ በኋላ ግን በመንገድ ላይ ብዙ ፈተናዎች ነበሩ። እግዚአብሔርም ባርኮታል። እንደገና ደግሞ ፈተናዎች ነበሩ። አብርሃምን የሚጥሉ ፈተናዎች ነበሩ። አብርሃምን የሚያናውጡ ነገሮች ነበሩ። እየሄደ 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 እያለ ግን እግዚአብሔር ምን ገብቶለታል? ተስፋ ገብቶለታል። አበዛሃለሁ፣ አሰፋሃለሁ፣ እባርክሃለሁ ብሎታል። እግዚአብሔር ስሙ ይባረክ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላክ ስሙ ይባረክ። የተናገረውን ያደርጋል። በተለይ አብርሃም ሕግ አልነበረው። ሕግ በሙሴ ነው የተሰጠው። ስሙ ይባረክ። አብርሃም ግን የተስፋ ሰው ነው፣ የጸጋ ሰው ነው። ኧረ አሜን። እንደኔና እንደናንተ የእግዚአብሔርን ቃል አምኖ ነው የወጣው። ኧረ አሜን። እኔና እናንተም አንድ ቀን ጌታ መጣና ቃል አንዱ አገልጋይ አንዱ ሰው ሲነግረን ያን ቃል ይዘን ወደ ጌታ መጣን። ስሙ ይባረክ። ኧረ አሜን። የመጣነው ግን በተስፋ ነው። እግዚአብሔር የዘላለም ተስፋ ሰጥቶናል። በምድር ብቻ ሳይሆን ስሙ ለዘላለም ይባረክ፣ የሰማይ ተስፋ አለን። የዘላለም ሕይወት ተሰጥቶናል። የዘላለም መንግስት ተሰጥቶናል። ኢየሱስ ስሙ ይባረክ። ዓይን ያላየችው ጆሮ ያልሰማው ይላል እግዚአብሔር ለሚወዳቸው ያዘጋጅ። ለእኔና ለእናንተ ዓይን ያላየው ጆሮ ያልሰማው በሰው ልብ ያልታሰበ ነገር ተዘጋጅቷል። እስቲ ተዘጋጅቶልኛል በሉ። የት? በሰማይ። በምድርም ደግሞ እግዚአብሔር ያስደንቃል። እግዚአብሔር ያስደንቅሻል። እግዚአብሔር ያስደንቅሃል። ነገር ግን ምን አድርግ? ተመላለስ። መንገድን ከእግዚአብሔር ጋር ያዝ። ጉዞን ከእግዚአብሔር ጋር ያዝ። ስሙ ይባረክ። ለምን? ህይወት መልካም ነገር እንዳለ፣ ተስፋ እንዳለ፣ ብዙ ነገር እንዳለ ፈተናም አለው። ኢየሱስ ጌታ ነው። ስሙ ይባረክ። መጽሐፍ ቅዱስ ለጥቂት ጊዜ ከተፈተናችሁ በኋላ እሱ ምን ያደርጋችኋል? ፍጹማን ያደርጋችኋል ይላል። ቆሮንቶስ ላይ ደግሞ እግዚአብሔር ከምትችሉት በላይ ልትፈተኑ ምን አይልም፣ አይፈቅድም። ፈተና እንኳን ቢመጣ ፈተናው ምንድን ነው? እኛ የምንችለው ብቻ ነው። ኧረ እስቲ አሜን። ከዛ በኋላስ መውጫ አለው ይላል። ኧረ አሜን። እግዚአብሔር ያወጣሃል። እግዚአብሔር ያወጣሻል። ነገር ግን ምን አድርግ? ተመላለስ፣ ተመላለሽ። አንዳንድ ጊዜ እግዚአብሔር መጀመሪያ መጥቶ ቃል ሲነግረን ተስፋ ሲገባልን ደስ ይላል።
ለአብርሃም እስቲ ሄዳችሁ ዘፍጥረት ምዕራፍ 12ን እዩት። የተነገረው ቃል ኃይለኛ ነው። ጉዞው ግን ከባድ ነበር። ኢየሱስ ጌታ ነው። ቢሆንም ግን ኢየሱስ ያድናል። የተናገረው እግዚአብሔር አሳለፈው። ይገርማችኋል። ምዕራፍ 12 ከሄዳችሁ ካነበባችሁ ምዕራፍ 13 ላይ እግዚአብሔር እንደባረከው፣ እንደገና ፈተና እንደመጣበት፣ ሚስቱን እንኳን ሚስቴ አይደለችም እህቴ በቃ ወደ ውሸት እንዲመጣ አደረገው። ፈተናዎች፣ ከሎጥ ጋር ደግሞ ችግር መጣ፣ አለፈ፣ ሄደ። ምዕራፍ 15 ላይ ደግሞ መጣና እግዚአብሔር እንደገና አብርሃም ትንሽ እንትን ብሎ አልነበር? እኔ ለአንተ ምንድን ነኝ? ጋሻ ነኝ። ሃሌሉያ። ዋጋ በፊቴ እጅግ የከበረ ነው። ኧረ እስቲ አሜን። እስቲ እግዚአብሔር የኔ ጋሻ ነው በሉ። እግዚአብሔር ጋሻሽ ነው። እግዚአብሔር ጋሻ ነው። አትፍራ አለው። እኔ ለአንተ ጋሻ ነኝ። እኔ ለአንተ መከታ ነኝ። እኔ ከአንተ ጋር ነኝ። ኧረ እስቲ አሜን። ዛሬ የተናወጣችሁ አላችሁ። ዛሬ ግራ የገባችሁ አላችሁ። እግዚአብሔር ጋሻችሁ ነው። እግዚአብሔር መከታሽ ነው። እግዚአብሔር ሃሌሉያ ወዳጅሽ ነው። እስቲ አሜን። ኢየሱስ ክርስቶስ እኮ ለእኔና ለእናንተ ምናችን ነው? ወንድማችን ነው። ወንድም ብቻ አይደለም፣ ወዳጃችን ነው። ኧረ እስቲ አሜን። አባታችን ነው። አምላካችን ነው። ካህናችን ነው። ኢየሱስ ጌታ ነው። ንጉሳችን ነው። ነቢያችን ነው። ነቢይ ያስፈልጋችኋል፣ ኢየሱስ አለ። ካህን ያስፈልጋችኋል፣ ኢየሱስ አለ፣ ሊቀ ካህን። ንጉሥ ያስፈልጋችኋል፣ ንጉሥ ነፃ አውጪ አይደል? ነፃ የሚያወጣ ያስፈልጋችኋል፣ ኢየሱስ አለ። ኧረ እስቲ አሜን። ይሄ መንፈስ በኢየሱስ ስም ይግባባችሁ። ኧረ አሜን። ኧረ እስቲ አሜን። ኧረ እስቲ አሜን። ስለዚህ ምዕራፍ ጋሻ ነኝ ካለው በኋላ አብርሃም ግን ምን አለ? እግዚአብሔር አለ ምንድን ነው አለ? እኔ ያለ ልጅ ነኝ። የቤቴ መጋቢ ምን ሊያደርግ ነው? ሊወርሰኝ ነው። ወደ 300 ሰዎች ቤቱ አሉ። አብርሃም ግን ልጅ የለው። እግዚአብሔር የተናገረው ነገር የዘገየበት ግን እግዚአብሔር ምን ብሏል? ተናግሯል። ዛሬ እግዚአብሔር እንደዚህ ይላል፣ የዘገየ ነገር የሚፈጥንበት ዘመን ይሆናል። 2022 ላይ የዘገየባችሁ ነገር ወደ ቤታችሁ ወደ ነገራችሁ ይመጣል። ኧረ እስቲ አሜን፣ እስቲ አሜን፣ እስቲ መጣ በሉ። የአንዳንድ ሰዎች ቤት ፖስታ ሲሄድ ነው ማየው። ያልጠበቃችሁት ደብዳቤ እና ሆኗል የሚል፣ እስቲ ሆኗል የሚል። እግዚአብሔር መኖሪያ ፈቃድ የምትቀበሉ አላችሁ። ሃሌሉያ ሃሌሉያ። የተዘጋ ነገር ሲከፈት ነው ማየው። እስቲ አሜን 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 አሜን። አረ አሜን ሃሌሉያ። አትወጪም። እዚህ ምድር ያመጣሽ እግዚአብሔር ሃሌሉያ በተአምራት ያኖርሻል። እስቲ አሜን ሃሌሉያ። እግዚአብሔር የተአምራት አምላክ ነው። እግዚአብሔር አዲስ ነገር የሚያደርግ አምላክ ነው። እግዚአብሔር ታሪክ የሚለውጥ አምላክ ነው። ይኸው 2022 መጨረሻ ላይ 23 ልትገቡ ስትሉ December ላይ ብዙ ምስጋና ይዛችሁ እዚህ ቤተ ክርስቲያን ትቆማላችሁ። እግዚአብሔር እንደተናገረው እንደዛው ሳራ ምን አደረጋት? አሰባት ይላል። እግዚአብሔር ያስቦሻል። እግዚአብሔር አስቦሃል። ኧረ እስቲ አሜን። እና አብርሃም ያለ ልጅ ነኝ አለው። ከዛ እግዚአብሔር ምን አለ? አብርሃም አለ የፈራኸው እሱ ምን አይልም አይወርስህም። እስቲ አሜን። እኔ እንደተናገርኩት አደርጋለሁ አለው። ከዛ አብርሃምም አመነ ይላል ምዕራፍ 15 ላይ። እምነቱ ምን ሆኖ ተቆጠረለት? ጽድቅ ሆኖ ተቆጠረለት ይልና አብርሃም እግዚአብሔርን አመነው። አመነውና አሁንም ደግሞ እየተመላለሰ እያለ ምዕራፍ 16 ደግሞ አንድ ችግር መጣ። ኢየሱስ መቼም በሰው ሕይወት ሁል ጊዜ እግዚአብሔር ከተናገረው በኋላ ፈተናዎች አሉ። እዚህ ፈተና ደግሞ ሳራ አረጀችና ምን አለች? እኔ አርጅቻለሁ፣ እግዚአብሔርም ዘግቶታል። እግዚአብሔር ዘግቶታል እንዴ? አልዘጋውም። እስቲ አልዘጋውም በሉ። ዘግቶታል። እንዳውም እናንብበው ምዕራፍ 16 ላይ የአብርሃም ሚስት ሳራ ግን ለአብርሃም ልጅ አልወለደችም ነበር። ስሟ አጋር የተባለች ግብፃዊ ባሪያ ነበረቻት። ሳራም አብርሃምን እነሆ እንዳልወልድ እግዚአብሔር ዘጋኝ፣ ምናልባት ከእርሷ በልጅ ይታነጽ እንደሆነ ወደ እርሷ ግባ አለችው። እግዚአብሔር ምንድን ነው እዚህ ጋር ምዕራፍ 15 ላይ የተናገረው? አይወርስህም፣ ከጉልበት የሚወጣው ነው የሚወርስ፣ የተናገርኩ ነው የሚወርስ፣ ተስፋ ነው የሚወርስ ነው ያለው። እዚህ ጋር ግን ዘጋኝ አለች። አብርሃም ያንን ቃል ረሳና የሳራን ቃል ሰማ። እግዚአብሔር አምላክ የስጋን የሰይጣንን ድምፅ ከመስማት ነፃ ያውጣችሁ። የእግዚአብሔር ቃል የእግዚአብሔር ድምፅ እሱ ሕያው ነው። ቢዘገይም ይመጣል ነው የሚለው። ታገሰው።
ይመጣል። ሊመጣ ያለው ምን ይሆናል? ይመጣል። ኢየሱስ ጌታ። እግዚአብሔር የተናገራችሁ ነገር ይሆናል። ወገኖች ሆይ፣ ዘገየ ብላችሁ የራሳችሁን መንገድ አትሂዱ። ቆየ ብላችሁ የራሳችሁን አማራጭ አትከተሉ። የራሳችሁ ውሳኔ አታስቡ። እንደ ሰው አታስቡ። እንደ ስጋ አታስቡ። እንደ ሰይጣን አትወስኑ። ከኤደን ገነት አዳምን እና ሔዋንን ያወጣ ማን ነው? ሰይጣን ነው። የውሸት ድምፅ። እግዚአብሔር ይገስጸው። የእግዚአብሔር ያልሆነ ድምፅ አመጣና ድምፁ መልካም ይመስላል፣ ነገር ግን ምን የሚያደርግ ለዘላለም ትውልድን በኃጢአት ውስጥ የሚጥል ነገር ውስጥ አስገባን አዳም። እዚህ ስፍራ ደግሞ ሳራ ከስጋዋን የሰማችው በቃ አይሆንም አለች። አብርሃም ደግሞ ተቀበለ። ማን ተወለደ? እስማኤል። በይስሐቅና በእስማኤል መካከል ጦርነት አለ እስካሁን። ትክክለኛ ያልሆነ መንገድ፣ ትክክለኛ ያልሆነ ዘር ይዞ ወጣ። እግዚአብሔር ከዚህ መንፈስ ይጠብቃችሁ። እግዚአብሔር ያለው ላይ እንድንቆም እግዚአብሔር ይርዳን። ኧረ አሜን። እና ወደ ዛሬ መልእክቴ ስመጣ ምዕራፍ 17 ላይ ግን እንደገና እግዚአብሔር መጣ። አቤት እግዚአብሔር! ኧረ እግዚአብሔር ስሙ ይባረክ። የማይተው እግዚአብሔር፣ አብርሃም ስቷል ብሎ ያልተወው እግዚአብሔር፣ በቃ የማይል ሁል ጊዜ እግዚአብሔር ስለኛ አይደክምም። እግዚአብሔር አይሰለችም። አይገርማችሁ? Normally መተው ነበረበታል፣ ግን መጣ እንደገናና ምን ይላል? አብርሃም የ99 ዓመት በሆነ ጊዜ፣ ይኸው አንደኛ አብርሃም ስቶ መንገድ ለቆ ያ ቅድም ያመነበትን ነገር ትቶ እንዳውም የሌላ አማራጭ ሄዶ አንድ፣ ሁለተኛ ደግሞ አብርሃም ምን ነበር? ምን ሆኗል? አርጅቷል። 99 ዓመት። ኢየሱስ ጌታ ነው። ዛሬ እግዚአብሔር እንደዚህ ነው የሚለው፣ እድሜ ያስቆጠረ ነገር ነፃ የሚሆንበት፣ እድሜ ያስቆጠረ የተዘጋ ነገር እግዚአብሔር የተናገራችሁ ነገር የሚሆንበት ዓመት ነው። ኧረ እስቲ አሜን። የሚሆንበት የሚሆንልሽ ዓመት ነው፣ ጊዜ ነው። እስቲ አሜን። ኧረ አሜን አሜን። እግዚአብሔር ለአብርሃም ተገለጠለትና እኔ ኤልሻዳይ። ለምንድን ነው ኤልሻዳይ ነው ያለው? ቅድም ጋሻዬ ነኝ ምንህ ነኝ ነው ያለው። አሁን ግን ኤልሻዳይ፣ ኤልሻዳይ ማለት ሁሉን ነገር የሚችል፣ የማይቻለውን ነገር እችላለሁ፣ የማይሆነው ነገር ይሆናል። ኧረ እስቲ አሜን። የሌለ ነገር ይመጣል። የሞተው ይነሳል። የሳራ ማህፀን ልጅ መሸከም ይችላል። ኧረ እስቲ አሜን። የአንተ ጀርባ እንደ ወጣት ማድረግ እችላለሁ። ኧረ እስቲ አሜን። እስቲ በዚህ በኩል አሜን። እስቲ በዚህ በኩል አሜን። ይችላል እግዚአብሔር። እኔ ኤልሻዳይ ነኝ። እኔ ሁሉን ቻይ ነኝ። ግን ምን አድርግ? በፊቴ ተመላለስ፣ መንገድን አስተካክል፣ ጎዳናን አስተካክል፣ ኪዳንን አስተካክል። እግዚአብሔር አምላክ ዛሬ የማስተካከል መንፈስ ይስጠን። በቃ እግዚአብሔር ይችላል። ከዛ ግን አብርሃም ማስተካከል ጀመረ። ከእግዚአብሔር ጋር ምን ማድረግ ጀመረ? ማስተካከል ጀመረ። እግዚአብሔር ደግሞ ምን እንዳደረገ ታውቃላችሁ? አብርሃምን ስሙን ሁሉ ነው የቀየረው። አብርሃም ነበር፣ አሁን አብርሃም የብዙ ሕዝብ አባት። እስቲ አሜን። ኧረ እስቲ አሜን። አብርሃም የእኛ ሁሉ አባት አደረገው እግዚአብሔር እዚህ ስፍራ ላይ። ስምህን እቀይራለሁ፣ ኪዳኔን ካንተ ጋር አጸናለሁ፣ ሕዝብ ትሆናለህ፣ ትውልድ ባንተ ይባረካል። ኧረ እስቲ አሜን። ዛሬ እግዚአብሔር ወገኔ እኔና እናንተን እግዚአብሔር ሊባርከን፣ ሃሌሉያ፣ ሐሳቡን በሕይወታችን ሊገልጽ፣ ተአምራት ሊያደርግ፣ ኤልሻዳይነቱን ሊሰራ በሕይወታችን ይመጣል። ኧረ እስቲ አሜን። እስቲ እግዚአብሔር ሁሉን ይችላል በሉ። እኔ ኤልሻዳይ ነኝ ያለ ጌታ ኢየሱስ ክርስቶስ ደግሞ ምንድን ነው ያለ? እኔ ሕይወት ነኝ አለ፣ መንገድ ነኝ አለ። ኧረ አሜን። ኢየሱስ ምንድን ነው? ሕይወት ነው፣ መንገድ ነኝ አለ። የምን? የዘላለም መንገድ ነኝ፣ የዘላለም ሕይወት ነኝ። እኔ ምንድን ነኝ? እውነት ነኝ አለ። ኧረ አሜን ሃሌሉያ። ወገኖች የኔና የእናንተ ጌታ ሁሉ ነገራችን፣ መንገዳችን ነው፣ ሕይወታችን ነው፣ ሰላማችን ነው፣ እረፍታችን ነው። ኢየሱስ ለእኔና ለእናንተ የተበላሸብንን መንገድ የሚያስተካክል ነው። የጠፋውን ነገር የሚመልስ አምላክ አለሽ። ኧረ አሜን ሃሌሉያ። ስለዚህ ይህንን ጌታ ወደ እሱ የበለጠ እንድንጠጋ እግዚአብሔር ይርዳን። ወደ እኔ ተጠጋ ነው የሚለው። ከእኔ ጋር ምን በል ተመላለስ፣ ከእኔ ጋር ምን በል ተጣበቅ። ኧረ አሜን። ከእግዚአብሔር ጋር የመጣበቅ፣ በእግዚአብሔር ፊት የመመላለስ ዓመት ይሁንላችሁ። 2000 ዓመት 2022 በእግዚአብሔር ፊት ስንመላለስ እግዚአብሔር የተአምራት እጁን በእኛ ላይ ይዘረጋል። ኧረ አሜን ሃሌሉያ። እግዚአብሔር እንደዚህ ነው ያለ። ለዚሽ ቤተ ክርስቲያን አዲስ ነገር አለ። ለእያንዳንዳችሁ አዲስ ነገር አለ። እነሆ እኔ የተአምራት እጄን እዘረጋለሁ ብሏል። ስሙ ለዘላለም ይባረክ።
ስሙ ለዘላለም ይባረክ። ኢዮብ ምዕራፍ 42 ላይ እንደዚህ ነው ያለው። ምዕራፍ 42 ቤታችሁ አንብቡት። መስማትንስ በጆሮዬ ሰምቼ ነበር፣ ሁሉን ታደርግ ዘንድ ቻይ እንደሆንክ፣ ሃሌሉያ፣ ኤልሻዳይ እንደሆንክ አለ ኢዮብ፣ ቻይ እንደሆንክ ሐሳብም ደግሞ ይከለከል ዘንድ እንደማይቻል አወቅኩ አለ። እግዚአብሔር የእውቀት መንፈስ ይስጣችሁ። ኢዮብ ሁሉ ነገር ነው የሄደበት። ሁሉ ነገር ከሱ፣ ቤቱ፣ ልጆቹ፣ ሚስቱ፣ ጤንነቱ፣ ንብረቱ ሁሉ ተወሰደበት። እግዚአብሔር አብርሃም ማን ነው? ኢዮብ ግን ማንን አልበደለም? በአንድም እግዚአብሔርን አልበደለም። ፈተና አልነበረም? ነበር። እሱም የተነጋገራቸው ነገሮች ነበሩ። ነገር ግን መጨረሻ ላይ እንዲህ አለ፣ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብ ይከለከል ዘንድ ከቶ እንደማይቻል አወቅኩ። አንተ ሁሉን ቻይ ነህ። ወገኖቹ፣ እግዚአብሔር ሁሉን ቻይ ነው። ከዛ በኋላ መጽሐፍ ቅዱስ ኢዮብ ለወዳጆቹ በጸለየ ጊዜ እግዚአብሔር ኢዮብን ምን አደረገው? አሰበው። ልጆች መጡ፣ ሀብቱ መጣ፣ የሚያስፈልገው እጥፍ ነው የሚለው። ወገኖቹ፣ እግዚአብሔር የሌለን ነገር ወደ መኖር የሚያመጣ አምላክ ነው። ታሪክ የሚቀይር አምላክ ነው። የተበላሸውን ነገር የሚያድስ አምላክ ነው። የጠፋውን ነገር የሚመልስ አምላክ ነው። ዘመናችንን የሚያድስ አምላክ ነው። ስሙ ለዘላለም ይባረክ። እሱ ኤልሻዳይ ነው። ከፈለገ እንደ ልጅ፣ ትዝ ይላችኋል። ንዕማን ለምጻም ነበር፣ ለምጻም ነበር። ወደ ኤልሳ በመጣ ጊዜ ኤልሳ ምን አለው? ሂድና ሰባት ጊዜ በዮርዳኖስ ውሃ ምን በል፣ ውጣና ግባ አለው። እንደውም እሱ እንዴት እንደዚህ ይለኛል ብሎ ትንሽ ከነቢዩ ጋር ክርክር ነበረው። ሂድ፣ ነቢዩ ትልቅ ነገር ቢል፣ ከባድ ነገር ቢል ታደርጋለህ፣ ይሄ ቀላል ነው ብለው ሲመክሩት ሄደና ሰባት ጊዜ ወጣ ገባ ወጣ ገባ ሲል ሰውነቱ እንደ ልጅ ሆነ ይላል። ኧረ እስቲ አሜን። ዛሬ እግዚአብሔር ነገርሽን ያድሳል፣ ህይወትህን ያድሳል፣ ቤትህን ያድሳል፣ የተበላሸውን ነገር ያስተካክላል። ኧረ እስቲ አሜን። ነገር ግን እግዚአብሔር ፊት ተመላለስ። ኤልሻዳይ ነው። የራስህ መንገድ አትሂድ፣ የራስህን ሐሳብ አታድርግ። መጽሐፍ ቅዱስ ሲናገር በሰው ልብ ውስጥ ብዙ ሐሳብ አለ ይላል። የእግዚአብሔር ምክር ግን እሷ ምን ትሆናለች? ትጸናለች። ኧረ እስቲ አሜን። የእግዚአብሔር ምክር እሱ ይጸናል። የእግዚአብሔር ሐሳብ እሱ ይጸናል። እኔ ምንድን ነኝ አለ? ኤልሻዳይ ነኝ። ሃሌሉያ! ኧረ አሜን ሃሌሉያ! ኧረ አሜን ሃሌሉያ! ኢየሱስ ጌታ ነው። ሮሜ ምዕራፍ 4 ላይ ብዙ አልሰብካችሁም፣ ጥቂት ነው። ከዛ እንጸልያለን። ግን ሮሜ ምዕራፍ 4 ላይ አብርሃም እንዴት አድርጎ እንዳለፈ፣ ከዛ ደግሞ እኔና እናንተ እንዴት መመላለስ እንዳለብን እናያለን። ለምን? እግዚአብሔር ምንድን ነኝ ብሏል? እኔ ኤልሻዳይ ነኝ፣ ሁሉን እችላለሁ። እና ከዛ በኋላ አብርሃም ግን መንገዱን ቀየረ። እንዴት እንደተመላለሰ አባት በሮሜ መልእክት ላይ ሐዋርያው ጳውሎስ የጻፈው አለና እሱን አይተን እንጸልያለን። ምዕራፍ 4 ከቁጥር 16 ጀምሮ፣ ስለዚህ ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ለሆነ ለዘሩ ሁሉ የተስፋ ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። እርሱም ለብዙ አሕዛብ አባት አደረግኩ ተብሎ እንደተጻፈ፣ ለሙታን ሕይወት በሚሰጥ የሌለውን እንዳለ አድርጎ በሚጠራ ባመነበት በአምላኩ ፊት የሁላችን አባት ነው። ዘርህ እንዲህ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። የ100 ዓመት ሽማግሌ ስለሆነ እንደ ሙት የሆነውን የራሱን ሥጋና የሳራ ማኅፀን ሙት መሆኑን በእምነት ሳይደክም ተመለከተ። ለእግዚአብሔር ክብር እየሰጠ የሰጠውን ተስፋ ሊፈጽም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም። ኧረ አሜን። ኢየሱስ ክርስቶስ ጌታ ነው። እሱን እናይና የመጀመሪያው ያደረገው በእግዚአብሔር የተስፋ ቃል አልተጠራጠረም ይላል። ከታች ነው ጀምሮ። አብርሃም እግዚአብሔር ምንድን ነው ያለው? እኔ ኤልሻዳይ ነኝ፣ በፊቴ ምን በል ተመላለስ፣ ፍጹሙን ቃል ኪዳኔን ካንተ ጋር አጸናለሁ፣ የተናገርኩህን ነገር ምን አደርጋለሁ? እፈጽማለሁ ብሎ ሲናገረው ያን የተስፋ ቃል ተቀበለ፣ ከጥርጥር ወጣ። ዛሬ እግዚአብሔር እኔና እናንተን ከጥርጥር ያውጣል። በቃ እግዚአብሔር ስላለ ተቀበለና አሜን አለ። ዛሬ አሜን፣ ኧረ እስቲ አሜን። እስቲ እግዚአብሔር ያደርጋል በሉ። ይችላል እግዚአብሔር፣ አልተጠራጠረም ይላል። አብርሃም በቃ ከጥርጥር ወጣ። ብዙ የሚጠራጠርበት ነገር ነበር። ይሆናል አይሆንም የሚል ነገር ነበር። አሁን ግን ምንድን ነው የሚለው እዚህ ጋር?
ይሄ ተስፋ ከመጣለት በኋላ ግን በእግዚአብሔር የተስፋ ቃል ምን አላለም? አልተጠራጠረም። ወገኖች ተስፋችሁን ያዙት። ተስፋችሁን አትልቀቁ። እግዚአብሔር የተናገራችሁ ነገር አለ፣ አትልቀቁት፣ ተማጸኑት። ኧረ አሜን። የተስፋ ቃል የሰጠው ምንድን ነው ይላል? የታመነ ነው። ኧረ አሜን። እግዚአብሔር አደርጋለሁ ካለ ያደርጋል። ኧረ አሜን። አልተጠራጠርም። ቀላል እንዳይመስላችሁ 99 ዓመት ሆኗል እሱ። ሳራ ደግሞ የ90 ዓመት ናት። እንዴት ይሆናል ብሎ ምን አላለም? አልተጠራጠርም። ይሄ እምነት ይመስለኛል ሳራ እንድትጸንስ ማህፀኗን ምን አደረገው? ሙት የሆነው ማህፀኗን ሕያው አደረገ። ዛሬ በኢየሱስ ስም በሕይወታችሁ ላይ ያለ ሙት የሆነው ነገር ይነሳል። ሁለተኛ ለእግዚአብሔር ክብር እየሰጠ አሁን ምን ማድረግ ጀመረ? ማጉረምረም ተወ። ለምን? ይኸው ምስጋና ወደ እግዚአብሔር ወደ እኛ ህይወት እንዲመጣ ነው የሚያፈጥነው። ማጉረምረም ደግሞ ለሰይጣን በር ነው። ያጉረመረሙ የት ገቡ ይላል? ምድረ በዳ። እግዚአብሔር ከማጉረምረም ያውጣችሁ። ምስጋና የሚሰዋ ምን ያደርጋል? ያከብረኛል ይላል። እና የእግዚአብሔር ማዳን ደግሞ የት አለ ይላል? ምስጋና ውስጥ አለ። እግዚአብሔር የምስጋና መጎናጸፊያ ይጨምርባችሁ፣ የእልልታ መንፈስ ይስጣችሁ፣ የዝማሬ መንፈስ ይስጣችሁ። ስትወጡ ስትገቡ ቤታችሁ ላይ ጌታው ተመስገን፣ አንተ ትችላለህ፣ ምኑ እያለ ችግሩ እያለ። ስለዚህ በምስጋና መዝሙር 50 ቁጥር 23 ላይ ምስጋና የሚሰዋው ምን ያደርጋል? ያከብራል። ኢዮሳፍጥ ትዝ ይላችኋል። ኢዮሳፍጥ ሶስት ነገስታት በሱ ላይ በተነሱ ጊዜ ጾም አወጀ፣ ጸለየ። ባለፈው እዚህም በዚህ ነገር ጸልየናል። አንድ ጾም ጸሎት ጊዜ መጥቼ ነበር እና ከዛ በኋላ ግን ምን እንዳደረገ ታውቃላችሁ? ቃል ከመጣለት በኋላ እግዚአብሔር ምንድን ነው ሰልፉ የኔ ነው አለ። ከዛ በኋላ ምስጋና ይዞ ወጣ። ምንም ሳይመጣ እኮ ነው። አሁን በኢየሱስ 2022 ምስጋናን ይዛችሁ የምትወጡ ይሁንላችሁ። በቃ በምስጋና ይሄ ይወለዳል። ማህፀን ላይ ችግር ካለ ይወለዳል። ሃሌሉያ። የተዘጋ በር አለ፣ ይከፈታል። ኧረ አሜን። የተበላሸ ነገር አለ፣ ይስተካከላል። ሶስተኛው ችግሩ እየጨመረ ሲሄድ፣ ቀን እድሜው እየጨመረ ሲሄድ በእምነቱ አልተጠራጠረም። እዛ ስፍራ በእምነት አልደከመም ነው የሚለው። እዚህ ጋር ደግሞ አልተጠራጠረም። በእግዚአብሔር የተስፋ ቃል ምን አለን? አልተጠራጠረም። ጥርጥር፣ ከጥርጥር ውጪ መሄድ። እስቲ አሜን። ምንድን ነው? እድሜው ጨምሯል። ቀላል እንዳይመስላችሁ። በአብርሃም እድሜው እየጨመረ ሲሄድ፣ እየጨመረ ሲሄድ፣ የሳራ እድሜ እየጨመረ ሲሄድ፣ አሁን እስቲ በዚህ ዘመን 99 ዓመትና 90 ዓመት ሄዳችሁ ትንቢት ብትናገሩ፣ ይወልዳል ብላችሁ ብትናገሩ ይሄ ሰው አብዷል የሚባለው። ማለት ባለቀ ነገር ላይ ብትጠብቁ ይሆናል ብትሉ ሰው ይሄ ሰው በህይወት የለም። እሱ ግን ምን አላደረገም ይላል። እየጨመረ ሲሄድ እምነቱ ምን አላለም? አልደከመም። በእምነት ሳይደክም ምን አደረገ? ተመለከተ። የሚያደክምሽን ዛሬ መታሁት። አዎ የሚያደክም አለ። በቃ አይሆንም አይሆንም እንዲህ ብሎ የሚያደክም፣ እሱ ግን አልደከመም። እንዲህ ብሎ እኮ አንዳንዴ ውስጣችሁ እንዲገባ ነው። አልደክምም በል እስቲ። ኢሳይያስ 40 ላይ እኮ እናንብበው። ኢሳይያስ 40 ላይ ምን ይላል? ኢሳይያስ 40 እንዲህ ይላል፣ ያዕቆብ ሆይ፣ እስራኤል ሆይ፣ ቁጥር 26 ላይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይል ይሰጣል፣ ጉልበት ለሌለው ብርታት ይጨምራል። ብላቴናዎች ይደክማሉ ይታክቱማል፣ ጎበዛዝት ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። አሜን። እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ ምን አይሉም፣ አይደክሙም። በቃ ሁል ጊዜ ምንድን ነው? ቃል ስላላቸው፣ እግዚአብሔርን ስለሚጠብቁ፣ እግዚአብሔርን ስለሚያምኑ ምንድን ናቸው ማለት ነው? እንደ ንስር ናቸው። ንስር የት ነው የምታለው? ሁል ጊዜ ላይ ናት። ኢየሱስ አትያዝም። ሁኔታዎች አይዟትም፣ atmosphere ኡ አይዛትም። አልፋ የምትሄድ ናት። ዛሬ በኢየሱስ ስም ይሄ መንፈስ በእናንተ ላይ የፈሰሰ ይሁን። ኧረ እስቲ አሜን። አይደክሙ፣ አይታክቱ። ማን አለ? እግዚአብሔር ይመጣል። መንፈሱ አለ። ኧረ አሜን ሃሌሉያ። ዛሬ እግዚአብሔር እንደዚህ ነው የሚለው በቃ በእምነት እንዳንደክም እግዚአብሔርን ተማምነን ማሸነፍ አለ። ስለዚህ አብርሃም ምን ኃይሉ ታደሰ። ኢየሱስ ጌታ ነው። በ99 ዓመቱ ኃይሉ ምን ሆነ? የእምነት ኃይሉ ምን ሆነ? ታደሰ። ዛሬ የደከማችሁ አላችሁ። ዛሬ ግራ የተጋባችሁ፣ እግዚአብሔር ተናግሯችሁ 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 ነገር ግን ያልሆነ፣ ነገሩ እንደውም እየከበደ የሄደ የምስራች ይዤ መጥቻለሁ።
ነገሮቻችሁ የከበደ ነገሩ፣ ሃሌሉያ ሃሌሉያ፣ ጽዋው እየሞላ ነው። እግዚአብሔር ሊገለጥበት ነው። ሃሌሉያ። እንዳውም እግዚአብሔር ሊመጣ ሲል ይጨልማል። እግዚአብሔር ሊመጣ ትዝ ይላችኋል። እስራኤላኖች ከግብፅ ሲወጡ መንገድ ላይ ልክ ሄደው በቃ ውጡ እኮ ተብሎ ሄደው ከፊታቸው ምን ሆነ ይላል? ታላቅ ባህር ነበር ይላል። ውጡ ብሏል እግዚአብሔር። ወጥተዋል። ከፊታቸው ደግሞ ምን አለ? ትልቅ ባህር አለ። ለሙሴም አልነገረውም ባህር አለ ብሎት፣ ግን እየወጡ እያለ ባህር ሲሄድ ሙሴም ደነገጠ፣ ህዝቡም ኡ አለ። ኢየሱስ ያድናል። ውጡ ያለው እግዚአብሔር እሱ የታመነ ነው። ከዛ እግዚአብሔር ምን አለው? ሙሴ በእጅ ምንድን ነው ያለው? በትር ጣለው። ዛሬ በትራችን ኢየሱስ፣ በኢየሱስ ስም ስንል ይፈርሳል። በኢየሱስ ስም ስንል ይነቀላል። በኢየሱስ ስም ስንል ነፃ እንወጣለን። ከእሴይ በትር አነሳለሁ ያለው ኢየሱስ ነው። ለእኔና ለእናንተ ዛሬ ዱላ አንፈልግም። ኢየሱስ በትራችን፣ ስሙን ስንጠራ አጋንንት ይመታል፣ በሽታ ይነቀላል፣ ባህር ይከፈላል። ኧረ አሜን። እሱ በትሩን ልክ ሲያደርግ ባህሩ ምን ሆነ? ተከፈለ። ዛሬ እግዚአብሔር ያስጨነቀሽን ይከፍለዋል። ኧረ አሜን። የአላሳልፍ ያለሽን ነገር ሁሉ ያፈርሰዋል። ግድግዳውን ይነቅለዋል። አጥሩን ያፈርሰዋል። ስለዚህ በእምነት መበርታት፣ እግዚአብሔር የእምነት መንፈስ ይጨምርባችሁ። ከመልእክቴ ጋር ግን አይደለም። ግን እምነት ከየት ነው የሚመጣው? እምነት ብቻ ብዬ እንዳላልፍ፣ እምነት ከየት ነው የሚመጣው? ከመስማት ነው። መስማት ደግሞ ከማን ነው? ከእግዚአብሔር ቃል። ሮሜ 10 ላይ ወንጌል ስንቀበል እንደተነገረ። ስለዚህ ዕለት ዕለት የእግዚአብሔርን ቃል አንብቡ፣ የእግዚአብሔርን ቃል አጥኑ፣ የእግዚአብሔርን ቃል ስሙ። ባይገባችሁ በቃ ተሞሉ። እዛ ውስጥ ምን ይሆናል? እምነት ይፈጠራል። የሌለን ነገር ቃል ነው እምነት በቃ ነገር የሚለውጠው። ዕብራውያን 4 ላይ የሚለው የእግዚአብሔር ቃል ምንድን ነው ይላል? ሕያው ነው ይላል፣ የሚሰራ ነው። እሱን ስትሞላ፣ ሃሌሉያ ሃሌሉያ፣ ተራራ በፊት መቆም አይችልም። እግዚአብሔር እኮ በየትኛውም ቦታ የተናገረው ቃሉን ነው። ለዙርባቤል ምንድን ነው ያለው? አንተ ተራራ በዙርባቤል ፊት ምንድን ነህ? ደልዳላ ሜዳ ትሆናለህ። ቃል ተራራውን ይነቅላል። ለኤርምያስም እንደዛው ነው። ቃሌን በአፍህ ውስጥ አስቀምጣለሁ አለው። እሺ ቃሌ ምን ያደርጋል? ይነቅላል፣ ይተክላል። አያችሁ፣ የእግዚአብሔር ቃል አለ አንተ። ኢየሱስ ደግሞ ቃላችን ነው። በመጀመሪያ ምን ነበር ይላል? ቃል ነበር ይላል። ይሄ ሚስጥር እግዚአብሔር ያብራልን። ቃልም ደግሞ በማን ዘንድ ነበር? በእግዚአብሔር ዘንድ ነበር። ይሄ ቃል ማን ነው? ኢየሱስ። እግዚአብሔር ይሄን ቃል ነው የሰጠን። ይሄ ቃል በውስጣችን በመንፈስ ሲገባ ሕያው ነው። ኧረ አሜን። የሚሰራ ነው። ይነቅላል፣ ይተክላል፣ ያድሳል። ሃሌሉያ። ይፈውሳል። የሌለውን ነገር ወደ መኖር ያመጣል። ዛሬ በኢየሱስ ስም ይሄን ቃል መሞላት ይሁን። ቃሉን አንብቡት፣ ቃሉን አጥኑት። ስትሞሉ ስትሞሉ ምን ይፈጠራል? እምነት መንፈስ ይሙላባችሁ። የእግዚአብሔርን መንፈስ ተሞሉ፣ ቃሉን ተሞሉ። እምነት እየተፈጠረ ይሄዳል። ሃሌሉያ። አራተኛ፣ እዛ ጋር ተስፋ ቆርጦ ነበር። እዚህ ስፍራ ደግሞ ምን ይላል? አራተኛው ላይ ተስፋ በሚያስቆርጥ ነገር ላይ ተስፋ ይዞ አመነ። ቁጥር 18 ላይ ተስፋ ይዞ አመነ። ተስፋውን ይዞ አልለቅም አለ። በቃ አልለቅም። ተናግሮሻል፣ አልለቅም። መጥተው የሚያስለቅቁ ቢቶ no፣ አልለቅም። እስቲ አልለቅም በል ብሏል እግዚአብሔር። ይሆናል። መጨረሻ ሰዓት ላይ ይሆናል እንጂ እግዚአብሔር ከተናገረ ይሆናል። ተናግሯል፣ ይሆናል። አልለቅም አለ። ዘኍልቍ ምዕራፍ 13 ላይ ይሄን ነው። ይሄንን ሳስብ ሙሴ 12ቱን የእስራኤል ነገዶች የተስፋይቷን ምድር ሄዳችሁ ምን አድርጉ? እዩ፣ ጎብኙ፣ እዩና ሰልሉና ኑ ባላቸው ጊዜ 12ቱ አብሮ ነው የሄዱት። 12ቱ ሲሄዱ 12ቱ ምኖች ናቸው? የአባቶች አለቃ ይላቸዋል። Authority፣ በጣም ትላልቅ ስፍራ ያላቸው ሰዎች ናቸው። በመንግስቱ ውስጥ 12 አለቆች ናቸው። 10ሩ የሚያዩት ሌላ ነው፣ ሁለቱ የሚያዩት ሌላ ነው። ካሌብና ኢያሱ ያዩት ሌላ፣ እነዛ ያዩት ሌላ። ነገሩ እኮ በአይን ሲታይ አንድ አይነት ነው። ምድሪቷ መልካም ናት፣ ፍሬዋም ደግሞ ደስ ይላል። ነገር ግን በምድሪቷ ላይ ምን አሉ? ኃይለኞች አሉ፣ ኢናቃውያን አሉ፣ አስቸጋሪዎች አሉ። ምድሪቷ ላይ እንዳይገቡ የሚያደርጋቸው ምሽግ አለ። በራሳቸው አቅም እዛ ምድር ላይ ለመግባት አይቻልም ብለው መጥተው ሲነግሩ 10ሩ እኛ አንሄድም አሉ። ለምን? ምድሪቷ ከባድ ናት፣ የምትባላ ናት፣ አስቸጋሪ ናት። ዛሬ እግዚአብሔር እምነታችሁን ያነሳሳል፣ ውስጣችሁን ያድሳል። ኧረ እስቲ አሜን ሃሌሉያ። የክርስቶስ ልጅ ጀግና ነው። ኧረ እስቲ አሜን። የጀግና ልጅ ነን እኛ። ጀግናው ማን ነው? ኢየሱስ። ድል የነሳው ማን ነው? ኢየሱስ። ሐዋርያው ጳውሎስ ሲናገር ቆሮንቶስ ላይ ምን ይላል? በእርሱ ይላል፣ ሃሌሉያ፣ ድል በመንሳት የሚያዞረን ይላል። ማን? በኢየሱስ ውስጥ ሆነን ድል እየነሳን እንዞራለን። አሜን ሃሌሉያ። ቀና ብለን ነው የምንሄደው። እነሱም እየተጨነቁ እኛ የምንጨነቅ ከሆነ ችግር አለ። የሆነች ነገር መስተካከል አለባት። እንዴ ኢየሱስ ምንድን ነው ያለው? 11:28፣ ማቴዎስ 11:28፣ ከልባችሁ አይውጣ። ማቴዎስ 11። እኔ ጌታን ስቀበል በጣም ሸክም ነበረብኝ እና እዛ የምኖርበት እንትን ከተማ ላይ፣ አዲስ አበባ ላይ የሆነ እንትን ጥሩ ቦታም አልነበረም። ሸክም ነበረብኝ እና ማቴዎስ 11:28 ነው የሰጠኝ። እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ። ሃሌሉያ። እኔም ደግሞ ብዙ ሸክም ነበረብኝ። እኔ ምን አደርጋችኋለሁ? አሳርፋችኋለሁ። የሚያሳርፍ ጌታ ከውስጥ ማን ለምን ይኸው ነፍስን ማንም ሰው ሊያሳርፍ አይችልም። ይኸው የተለያየ በሽታ ሲኖራችሁ መድኃኒት ሰጥተው በመድኃኒት ግን ነፍስ ማን ያሳርፋል? ማንም ሊያሳርፍ አይችልም። አይዞ ቢል ልታርፍ አትችልም። ቢያጠጣ ድራፍቱን ብትጠጣ አታርፍ። ድራፍቱንም ጠጣ ነው አላረፍን። የሆነ ሲጋራን ብታጨስ አታርፍም። ሐሺሽን ብትወስድ አታርፍም። የሚያሳርፍ ማን ነው? እስቲ ኢየሱስ በሉ። ኢየሱስ። እሱ ደግሞ ሲያሳርፍ እረፍት ነው። ኧረ እስቲ አሜን። ኢየሱስ ያሳርፋል። ኑ እረፉ አለና ለነፍሳችሁ እረፍትን ታገኛላችሁ። ለነፍሳችሁ ይህን እረፍት የሚሰጥ ማን ነው? ኢየሱስ። እግዚአብሔር በሱ ማረፍ ይሁንልን። ኧረ አሜን። በሱ ያረፈ ደግሞ ሃሌሉያ ማንም ሰው ምንም ነገር ሊይዘው አይችልም። ስለዚህ አብርሃም ምን ይላል? ተስፋ ይዞ አመነ ሲል እነዚህ ዘኍልቍ 13 ላይ እንደጀመርኩት እነዚህ ሁለቱ ካሌብና ኢያሱ ምንድን ነው ያሉት? እንወርሳለን አሉ። ምን እናደርጋለን? እነሱ የሚናገሩትን ነገር ምን አደረጉ? ዝም በሉ አላቸው። ለምንድን ነው? እውነት እኮ ነው የሚናገሩት። ግን ምንድን ነው ያዩት? እግዚአብሔር ተስፋ ቃል ገብቶላቸዋል። ትወርሳላችሁ ብሎ የተናገረው ማን ነው? እግዚአብሔር ነው። ስለዚህ ካሌብና ኢያሱ መጥተው ለሙሴ የነገሩ ምንድን ነው? እንችላለን ነው፣ እንወርሳለን፣ እናሸንፋለን። ኧረ እስቲ አሜን፣ ኧረ አሜን። ኃይል የላቸውም፣ እንደ እንጀራ ይሆኑልናል አሉ። ሁለቱ ናቸው። 10ሩ ግን አንችልም። ለምን? እምነታቸው ወደቀ። እግዚአብሔር አምላክ እኔና እናንተ በእምነት ተስፋችንን መያዝ ይሁንልን። ኧረ አሜን። ተስፋችንን እምነት ከምን ተስፋ የምናደርገውን ነገር ምን የሚያደርግ ነው? የሚያስጨንቅ። ስለዚህ ተስፋችን ከወደቀ እምነትም የለም ማለት ነው። አብርሃም ግን ምንድን ነው ያደረገው? ተስፋው ምን አደረገ? በእምነት ይዞ አመነ። በቃ አለ ተስፋ ተነግሮኛል፣ ያዝኩት። እነዚህም ደግሞ የዕብራውያን ሰዎች ምን አደረጉ? ተስፋቸውን ያዙ፣ እንወርሳለን አሉ። ይገርማችኋል። 10ሩ ብዙዎችን ይዞ ምድረ በዳ ቀሩ ይላል። ካሌብና ኢያሱ ግን ሃሌሉያ ወረሱ። እንደውም ካሌብ አልፎ ኬብሮንን እግዚአብሔር የተናገረው ምድር ወረሰ። እግዚአብሔር እነግርሃለሁ ወንድሜ፣ እነግርሻለሁ እህቴ፣ አልፈህ ስትሄድ፣ አምነህ ስትሄድ፣ ተስፋን ይዘህ ስትሄድ ትወርሳለህ። እግዚአብሔር ያለ ቦታ ትገባለህ። እግዚአብሔር ያለሽ ቦታ ትገቢያለሽ። እግዚአብሔር የተናገረሽ ስፍራ ትገቢያለሽ። ነገር ግን ምን ያዝ፣ ተስፋህን ያዝ፣ እምነትህን ያዝ። አሜን ሃሌሉያ። አምስተኛ አብርሃም የሄደበት የሌለውን እንዳለ እግዚአብሔር ይጠራል ብሎ አመነ። ሃሌሉያ። የአብርሃም እምነት እዚህ ስፍራ ላይ ሲናገር የሌለውን እንዳለ አድርጎ ይጠራል አለ። ይኸው አሁን እግዚአብሔር ምንድን ነው ያለው? ሰማይ ነበር የለም፣ ሰማይ ሁን አለው። ሰማይ አልነበረም። ዘፍጥረት ምዕራፍ 1 እንሂድና እስቲ የሌለ ነገር ወደ መሆን ይመጣል በሉ። እግዚአብሔር አምላካችን እንደዚህ ነው የሚሰራው። የሌለን አለ ይላል። እስቲ አሜን። አንቺ ጋ አሁን የለም አይደለ? አለ ነው የሚለው እግዚአብሔር። ሰው እኮ የታለ ይልሻል፣ አለ። ኧረ ሃሌሉያ ያረጋል፣ ይችላል። ኧረ አሜን። ይኸው ዘፍጥረት ምዕራፍ 1 ላይ ምን ይላል? በመጀመሪያ እግዚአብሔር ይላል ሰማይንና ምድርን ፈጠረ። የት ነበረ ሰማይ? የት ነበረ ምድር? ፈጠረ። ከየት? ከሌለ ነገር ፈጠረ። እግዚአብሔር ይሄንን ያብራልን። እኔ አንዳንዴ ፈተና ሲደርስብኝ፣ አንዳንድ ነገር ተስፋ ስቆርጥ ዘፍጥረት 1 ነው የማነበው። ለምን? ይሄ ዘፍጥረት 1 ተስፋ እሞላለሁ። ተስፋ ነው የምሞላው። በቃ ምድርን አሁን አብቅል አለ፣ አበቀለ። ምንም አሁን እናንተ ሰው ዘር ሲዘራ አሁን አንድ እርሻ ላይ ሄዳችሁ በቆሎ ተዘርቷ ሲባሉ አለ የምታምኑት? እግዚአብሔር ግን በቆሎም የለም ዘሩም የለም፣ ብቀል አለ፣ በቀለ። ዛሬ በኢየሱስ ስም በሕይወት ላይ መብቀል ያለበት ይበቅላል። የተነገረው ቃል ይበቅላል። ያለሽ ነገር ይሆናል። የሌለን ነገር ወደ መኖር። አብርሃም ወዴት አለፈ? እምነቱ ወደ ሌላ dimension ገባ። ዛሬ በኢየሱስ ክርስቶስ 2022 እግዚአብሔርን የምንከተልበት፣ እግዚአብሔር የሌለውን ነገር ወደ መኖር እንደሚያመጣ፣ ኤልሻዳይ እንደሆነ፣ ሁሉን ቻይ እንደሆነ፣ በሁሉ ላይ ባለስልጣን እንደሆነ በማመን እንድንመላለስ እግዚአብሔር ይፈልጋል። የሌለን ነገር ወደ መኖር እንዳለ ይቆጥራል እግዚአብሔር። እግዚአብሔር ለአብርሃም ይነግረው የነበረው ዘፍጥረት 15 ላይ ቅድም እንዳነበብነው ነው። አይወርስህም ከጉልበትህ ነው ይለዋል። አብርሃም ግን አይቷል አላየም። እግዚአብሔር ግን ይናገረው የሌለው አለ ነው የሚለው። ይስሐቅ አለ ነው የሚለው። እሱ ደግሞ አብርሃም ደግሞ የት አለ ነው የሚለው። እግዚአብሔር ደግሞ ምንድን ነው? አለ። ዛሬም የአንቺ ነገር አለ። በእጅ ያልያዝከውም እንጂ አለ፣ የተነገረ አለ። እስቲ አሜን። የመጀመሪያው ተስፋችን፣ ትልቁ ተስፋችን የዘላለም ሕይወት፣ የእግዚአብሔር መንግስት ወራሽነት አለ። አንድ ቀን ወደ ሰማይ እንሄዳለን። የበጉ ሰርግ ተዘጋጅቶልናል። ኧረ አሜን። ከእግዚአብሔር ጋር ለዘላለም እንኖራለን። አይመስልም። አንዳንዴም እግዚአብሔርም ያለ እንኳን ያለ እንዳይመስል ሊያደርግብን አይምሯችን ሊጫወትብን ይችላል። እግዚአብሔር ግን አለ። ፈጣሪያችን አለ። ኢየሱስ ክርስቶስ መሞቱና መነሳቱ እውነት ነው። ትንሣኤ እውነት ነው። ኢየሱስ ተመልሶ ይመጣል። ልጆቹን ይወስዳል። ቤተ ክርስቲያን አንድ ቀን ትነጠቃለች። ኧረ እስቲ አሜን፣ ሃሌሉያ። ኢየሱስ ጌታ ነው። እንደገና ደግሞ በምድር የተነገራቸው የተስፋ ቃል አለ፣ ይሆናል። ለምን? እግዚአብሔር ከተናገረ ተናገረ ነው። ይኸው እግዚአብሔር ሰው ሁሉ ውሸተኛ ቢሆን እግዚአብሔር ግን ምንድን ነው? እውነተኛ። ይኸው ወገኖቹ፣ እግዚአብሔር አንድ ከተናገረው ነገር ወደ ኋላ ማለት አይፈልግም። እግዚአብሔር እውነተኛ አምላክ ነው። እውነት የምታምኑ ሰው እንኳን፣ እውነተኛ የምትሉ ሰው እንኳን የተናገረውን እንደሚያከብር፣ እግዚአብሔር ግን ከዛ እውነተኛ ከምትሉ ሰው ሚሊየን ቁጥር የሌለው በላይ ይበልጣል። ስለዚህ እግዚአብሔር የሌለን ነገር ወደ መኖር ያመጣል ብሎ ነው ያመነው። የመጨረሻው አብርሃም ያመነው የሞተውን ነገር ሕይወት እንደሚሰጥ። ይሄ ደግሞ ትዝ ይላችኋል። አብርሃም ሲከተለው እግዚአብሔር የሞተውን ነገር ምን ያደርገዋል? ሕይወት ይሰጠዋል ብሎ ነው የተከተለው። ልጁ ከተወለደ በኋላ እግዚአብሔር ምን አለው አብርሃምን? ልጅህን አምጥተህ ሰዋልኝ። ስንት ዓመት? ከ20 ምናምን ዓመት በሙሉ የጠበቀ አንድ በስተርጅናው የወለደው፣ ብዙ ብዙ ፈተናዎች፣ ብዙ ነገሮች ያመጡ። አሁን በተለይ የኛ የልጅ ነገር አይሆንም። አንዳንድ የልጅ ብዙ ነገር ያደረግንበት የሆነች ወይ ደግሞ መኪና በጣም በትግል ገዝተን እንትን የሆነ መስተዋተን ቢሰብሩ ውውታችን ከባድ ነው። ብዙ ዋጋ የከፈልበት ማለት ነው። ይሄ አብርሃም ግን ዘመኑን በሙሉ የጠበቀበትን አምጣና ምን አድርጋለሁ? ሰዋልኝ። ሰዋልኝ ሲል አብርሃም ግን የሚሄደው ምን እንደው ታውቃላችሁ? ቢሞት እንኳን ሊያስነሳው እንደሚችል እያመነ ነው። እግዚአብሔር በዚህ መንፈስ ይባርክ። እግዚአብሔር ገሎት እንኳን ከሞተ እንኳን ምን ይሆናል? ይነሳል። እግዚአብሔር አምላክ ይሄን መንፈስ ይፍጠርብን። ሃሌሉያ። ይህ የሞተውን ነገር ሕይወት እንደሚሰጥ። እኔና እናንተ ዛሬ ምንድን ነው የሞተብን? ምንድን ነው የተበላሸብን? እግዚአብሔር ሕይወት ይሰጠዋል። በጤናችሁ ቢሆን፣ በሰላማችሁ፣ በማንኛውም ነገር እግዚአብሔር ሕይወት ይሰጠዋል። በዛ እምነት ነው አብርሃም የተመላለሰው። ዮሐንስ 11 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለማርያምና ለማርታ እንደዚያ ነው ያለው። አብርሃም ማን ይነሳል አለ? ዘካርያስ ይነሳል። ሕይወት እንደሚሰጠው እሱ ያውቃል። እነሱ ግን ኧረ አሉ። በምንድን ነው የሚነሳው? በትንሣኤ። በትንሣኤ አይደለም፣ አሁን። ዛሬ በኢየሱስ ስም አሁን የሚሆን ነገር አለ። ኢየሱስ ጌታ ነው። ጌታ ኢየሱስ ደግሞ ምን አለው? ብታምኚ የእግዚአብሔርን ክብር እንድታይ አልነገርኩሽምን አለና ሄድና እዛ መቃብሩ ጋር ድንጋዩን አንሱ አለና አልዓዛር አለው፣ ምን በል ተነስ። እግዚአብሔር የሞተን ነገር ያስነሳል። በእውነት የሞተውን ነገር፣ በሕይወታችን የሞተውን ነገር፣ እኛ የዘጋነው ነገር፣ ሰዎች የዘጉት ነገር፣ አይሆን ያለው ነገር፣ ያስቸገረን የዘመናት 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 አስቸጋሪ ነገር እግዚአብሔር ሕይወት ይሰጠዋል። ኧረ እስቲ አሜን። ኢየሱስ ጌታ። ምዕራፍ 21 ዘፍጥረት አንብበን እንጸልያለን። እንግዲህ አብርሃምን ኤልሻዳይ ነኝ ካለ በኋላ፣ እሱም በእምነት ከሄደ በኋላ የሆነው ይሄ ነው። ዛሬም እግዚአብሔር ይህንን በሕይወት ያደርጋል። አባታችን ዘካርያስ ሲናገር፣ ስለ ኢየሱስ ሲናገር ሉቃስ 1:67 ላይ በእርሱ ይላል ከጠላቶቻችን ድነን ይላል ስለ ኢየሱስ፣ በቅድስና በጽድቅ እግዚአብሔርን በመፍራት እንድንከተለው ሰጠን። ወገኖቹ፣ እግዚአብሔርን መፍራት ይሁንልን። በቅድስና መመላለስ ይሁንልን። እግዚአብሔርን በቅድስና፣ እግዚአብሔርን በጽድቅ ስንከተለው እግዚአብሔር ያከብረናል። የሚያከብሩኝ ምን አደርጋለሁ? አከብራለሁ። እግዚአብሔር የሚያከብር አምላክ። ብንዋረድ እንኳን እንከብራለን። በጽድቅ ከተመላለስን፣ በእውነት ከተመላለስን ስሙ ይባረክ። አብርሃም ልክ ምዕራፍ 21 ላይ እንዲህ ይላል፣ እግዚአብሔር ይላል። እስቲ ሁላችንም እና አንብቡት። ምዕራፍ 21 አውጥታችሁ ዘፍጥረት ምዕራፍ 21 እግዚአብሔር ይላል እንደተናገረው። እስቲ እግዚአብሔር እንደተናገረው በሉ። እግዚአብሔር እንደተናገረው በሕይወትህ ያደርጋል። እግዚአብሔር እንደተናገረው በሕይወትሽ ያደርጋል። እስቲ አሜን። ግን የነበረው process፣ የነበረው ነገር ቅድም እንዳየነው ነው። ብዙ ፈተናዎች ነበሩ። ኤልሻዳይ ነኝ ብሏል። እችላለሁ ብሏል። 99 ዓመት ነው፣ እችላለሁ ብሏል። ከዛ በኋላ እግዚአብሔር እንደተናገረው ሳራን አሰበ። እግዚአብሔር እንደተናገረው ለሳራ አደረገላት። ሳራም ጸነሰች። እግዚአብሔር በተናገረው ወራት ለአብርሃም በእርጅናው ወንድ ልጅ ወለደችለት። ስሙ ይባረክ። እግዚአብሔር እንደተናገረው ያደርጋል። እግዚአብሔር ምንድን ነኝ ብሏል? እኔ ኤልሻዳይ ነኝ። በፊቴ ምን በል ተመላለስ። ቅድም እንዳየነው በተስፋ፣ በእምነት፣ ባለመድከም፣ እግዚአብሔር የሌለን ነገር ወደ መኖር እንደሚፈጥር እንደሚያደርግ በማመን፣ ሃሌሉያ፣ የሞተውን ነገር እንደሚያስነሳ በማመን 2022ን እንመላለስ። እግዚአብሔር በግልም እንደ ቤተ ክርስቲያንም ተአምራት ያደርጋል።